የደረጃ ሀሌታው ሀ ግብር ከፋይ ግዥንና ሽያጭን፣ value added tax ወይም ተጨማሪ እሴት ታክስንና withholding tax ቅድመ ግብርን ጨምሮ ማለት ነው እንዴት ምዝገባ ያከናውናሉ የሚለውን ነው የምናየው ማለት ነው። በተለይ ለጀማሪዎች በጣም ጠቃሚ ነው። ብትከታተሉኝ ግንዛቤ ታገኙበታላችሁ። የደረጃ ሀሌታው ሀ ግብር ከፋይ ስንል አመታዊ ሽያጫቸው 1 ሚሊዮንና ከዛ በላይ የሆኑ ግለሰቦች እንዲሁም ደግሞ PLC ዎች እና share company ዎች ናቸው ማለት ነው። ስለዚህ እነዚህ የደረጃ ግብር ከፋዮች እንዴት ግዢያቸውና ሽያጫቸውን ይመዘግባሉ፣ በተጨማሪውም value added tax እና withholding tax እንዴት በሂሳባቸው ውስጥ አካተው ጆርናል ያደርጋሉ የሚለውን እናያለን ማለት ነው። አልፋ ቲዩብ በታክስ ሕጎችና በሂሳብ ምዝገባ አያያዝ ላይ እውቀትና ግንዛቤ ለመፍጠር ትኩረት አድርጎ እየሰራ ያለ ቻናል ነው። ሀሳብ አስተያየት ካላችሁ comment box ላይ ጻፉልኝ፣ ጥያቄም ካላችሁ ጻፉልኝ፣ መልሳለሁ። ቻናሉን subscribe አድርጉ። መጀመሪያ ላይ ምን ብያችኋለሁ? የደረጃ ሀሌታው ሀ ግብር ከፋዮች ሲባል PLC ዎችና company ዎችን ያካትታል ብያችኋለሁ። እንዲሁም ደግሞ ግለሰቦችንም ከ1 ሚሊዮን በላይ ሽያጭ፣ አመታዊ ሽያጭ ያላቸውን ያካትታል ብያችኋለሁ። እዚህ ጋር ጥያቄውን ወይም transaction ኑ እንደምታዩት XYZ company ያመረታቸውን የቤት እቃዎች ቫትን ሳይጨምር በብር 500 ሺህ ለአቶ ከድር ሁሴን እና ቤተሰቦቹ PLC በጥሬ ገንዘብ ሸጧል ነው የሚለው። ቫትና withholding tax ን ጨምሮ የሂሳብ አመዘጋገባቸውን አሳይ ነው የሚለው። እንግዲህ በጥሬ ገንዘብ ነው transaction የተከናወነው ማለት ነው፣ ወይም ሽያጭ የተከናወነው። ወደ ምዝገባው ስንሄድ እዚህ ጋር ሻጩ እንዴት እንደሚመዘግብ እናያለን። በቀጣይ ደግሞ ገዢው እንዴት እንደሚመዘግብ፣ በገዢው በኩል ምዝገባው እንዴት እንደሚከናወን እናያለን ማለት ነው። XYZ company ሻጭ ነው። የሂሳብ አመዘጋገቡ ምን ይመስላል ይላል። እንግዲህ እዚህ ጋር ከ transaction ኑ ስንነሳ ሽያጩ 500,000 ብር ነው ወይም የ500,000 ብር እቃ ነው የሸጠው። ነገር ግን ቫት ሲጨመርበት 75,000 ይሆናል ማለት ነው። በአጠቃላይ 575,000 ለገዢው ይሸጥለታል ማለት ነው። ነገር ግን ገዢው ለሻጩ የሚከፍለው ገንዘብ 575,000 አይደለም። ምክንያቱም PLC ነው፣ ከድር ሁሴንና ቤተሰቦቹ PLC። Company ዎችና PLC ዎች withholding tax የመሰብሰብ ግዴታ ስላለባቸው ከሻጩ ከ XYZ company ላይ 2% withholding tax ሰብስቦ ስለሚያስቀር ማለት ነው። ስለዚህ 575,000 ስለማይከፍለው ገዢው ማለት ነው፣ advance profit tax ብሎ 10,000 ይመዘግባል 2%ኡን። እንደገና ደግሞ cash at bank 565,000 ይመዘግባል ማለት ነው በ debit፣ ምክንያቱም 10,000 ብር በጥሬ ገንዘብ ስለማይሰጠው ማለት ነው። Cash at bank 565,000፣ advance profit tax ወይም withholding tax receivable ማለት ነው፣ እንደ ሀብት ነው የሚቆጠረው ለሻጩ 10,000፣ በ credit ደግሞ VAT payable 75,000፣ sales 500,000 አድርጎ ይመዘግባል ማለት ነው ሻጩ። ገዢው ደግሞ ከድር ሁሴንና ቤተሰቦቹ PLC ግዢ ወይም inventory 500,000 ብር ነው ዋጋው። ቫት ሲጨመርበት 75,000 ነው የሚሆነው። VAT receivable ብሎ በ75,000 በ debit ይመዘግባል ማለት ነው። Withholding tax payable ደግሞ 10,000፣ ምክንያቱም withholding tax ደረሰኝ ቆርጦ ስለሚያስቀር ጥሬ ገንዘብ ለሻጩ ስለማይከፍለው ማለት ነው። ነገር ግን እዳው ነው፣ ለመንግስት ገቢ የሚያደርገው ስለሆነ ከድር ሁሴንና ቤተሰቦቹ PLC እዳ ብሎ withholding tax ኡን በ10,000 በ credit ይመዘግባል። Cash at bank ደግሞ 565,000 በ credit እንደዚሁ ለገዢው የከፈለውን ጥሬ ገንዘብ በ credit ይመዘግባል ማለት ነው። ዛሬ company business ላይ እና PLC business ላይ በገዢውና በሻጩ መካከል እንዴት ምዝገባ እንደሚከናወን አይተናል። በቂ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ።